አባዬ ገብተህ ብትተኛ ጥሩ ነው። አድካሚ ቀን ያሳለፍከው።
ሲናንን እየጠበቅኩት ነው።
አትጠብቀው፣ ተወው። ከዚህ በኋላ በራሱ መንገድ እንዲያልፈው ጊዜ እንስጠው።
እያየነው ዝም እንበለው ነው የምትለው? ለነገሩ ዝም ባልለውስ ምን ይፈጠራል? ያው ዞሮ ዞሮ ያብዳል እንግዲህ።
ሊያብድ ይችላል፣ ግን ደግሞ አታስበን ያለሁለት።
ይሄ ቤት ድብልቅልቆ ወጥቷል። የኔ ውድ የልጅ ልጅ ስለተወለደልኝ መሄድ አለብኝ። እንዴት ይባላል? ገና የወይዘሮ ሴቬንች ጸሎት አላለቀም እኮ። በቃ በቃ፣ አሁን ስልኩን መዝጋት አለብኝ። ስራ ላይ ስለሆንኩ ነው። እሺ። አቶ ሀዚም ለምን እዚህ ድረስ መጣ? የምትፈልገውን ነገር አታዘኝም ነበር? ወይም እኮ ለልጆቹ መንገር ትችል ነበር።
ዛሬ ሁሉም ሰው በጣም ደክሞታል። ለማንኛውም ውሃ ለመውሰድ ነው የመጣሁት። የልጅ ልጅ ስለተወለደልሽ እንኳን ደስ አለሽ። ፈጣሪ ጥሩ ልጅ አድርጎ ያሳድገው እና በተቻለ ፍጥነት እነሱ ጋር መሄድ አለብሽ።
ይኸውልህ አቶ ሀዚም ግን
ምንም ምክንያት አያስፈልግም።
እሺ፣ በጣም አመሰግናለሁ። ግን አንድ የምነግርህ ነገር ወይዘሮ ፋዚሌት።
መልካም መንገድ ሳሊያ፣ በይ ደህና ደሪ።
አመሰግናለሁ።
ውይ የኔ ውድ፣ ያንን ቤተ መንግስት ብታዩ ደስ ይለኝ ነበር። ማለቴ እናቴ ስትል የነበረው ውሸት አልነበረም። ሁሉም ነገር ያንጸባርቃል። በጣም ምርጥ ሽታ አለው። ከዚህ በፊት አሽትቼ የማላውቀው የአበባ ሽታ አይነት ነው የሚሸተው። ቤቱ በራሱ ሽታ ነበረው። ማለቴ በጣም ደስ የሚል ሽታ ነው። ከኛ ሰፈር ሽታ ጋር በጭራሽ ሊነጻጸር አይችልም።
አንቺ ልጅ አታሳብጪ። እንዴት የማታውቂው ሰው ቤት ሄደሽ በቤቱ ፍቅር ትወድቂያለሽ?
ቆይ ምን ነካ ያሲን? አሁን ደግሞ በቤት ልትቀና ነው?
አዎ እቀናለሁ። እኔ ልክ እንዳንቺ የሰው ቤት አይቼ ኑሯቸውን መመኘት አልፈልግም። በዛ ላይ እዛ ለምንድን ነው የምትሄጂው? እዛ እንድትሄጂ አልፈልግም።
እንዴት ነው የማልሄደው? እብድ ነህ እንዴ? መሄድ እፈልጋለሁ። እናቴ አብሬያት እንዴት ትፈልጋለች?
እናትሽ ሄደሽ ቤቱን እንድታጸጂ ያዛሽ ነው? እዛ ቤት አትሄጂም፣ አልፈቅድልሽም አልኩሽ።
ኡፍ ስማኝ ያሲን፣ አሁንም ከእናቴ ጋር መጣላት ትፈልጋል ማለት ነው? ወደ ቤት መሄድ አለብኝ።
ስሚ፣ አርፈሽ ተቀመጪ። በዚህ ጉዳይ ደግመን አንጨቃጨቅም።
እማዬ ቅመሙን። እማዬ፣ እማዬ ምን ሆነሽ ነው?
ምንም አልሆንኩም። ትንሽ ወገቤን አሞኝ ነው። አንቺ የቀረውን አነሳሽው።
እያለቀሽ ነው እንዴ?
አይ አይ አላለቀስኩም። በየቀረውን አንቺ አነሳሽው ልጄ።
ወይዘሮ ሳሊሃ ናት።
ሄሎ። እሺ እሺ፣ ወይዘሮ ሳሊያ እሺ እሺ እሺ።
እስከ ጠዋት ሲጣሉ ነበር። በቃ መቼም አይቀየሩም።
ሲጣሉ ነበር። ቀኑና ሌሊቱን ሙሉ ነው ሲጣሉ የነበረው።
በጣም ነው የሚገርመው። የሚገርም ድራማ ነው የምናየው።
ቤት ውስጥ አባወራ የለም። ለዚህ ነው እንደዚህ የሚሆኑት።
አሁን እንደ ጉድ ሲጮሁ ነበር።
ወይ ጉድ!
አባወራ የለም። ለዚህ ነው እንደዚህ የሚሆኑት።
አንተ የማትረባ ዱርዬ! ቆይ ምን አባ ፈልገህ ነው? ለምንድን ነው ቤታችን ድረስ የምታንዣብበው? ምን አፍ ታየኛለህ።
እንዴት ነው ያየሁሽ እናቴ ፋዚሌት? ምን ተፈጠረ? ምን አጠፋው?
እሱን ስጠኝ። አዎ ሰው ፊት እንዴት እንደማዋርድ አሳያለሁ።
ምን እያደረግሽ ነው እናቴ ፋዚሌት?
ልቀቀኝ። ዞር በል ዞር በል። አዎ አሳያለሁ።
ለምንድን ነው የምትደውይላት? ምን ተፈጠረ? ለምንድን ነው እንደዚህ የምታደርጊው?
ለምንድን ነው እናቴ እያልክ የምትጠራኝ? ሁልጊዜ እናቴ አትበለኝ አላልኩም እንዴ? ሁለተኛ እናቴ እንዳትለኝ።
የሚገርም ነገር እቺ ሴት እውነትም እብድ ናት።
በጣም ከባድ ሴት ነች።
እኔ ምንም ክፉ አላደረኩም። አንድ ቀን የልጅሽ ባል መሆኔ አይቀርም። በዚህ ንግግርሽ ልታፍሪ ትችያለሽ።
እኔ ነኝ የማፍረው? እንዴት ደስ ይላል። ስማ ምን እያልክ እንደሆነ ግን ታውቃለህ? ልጄ አንተን አግብታ የማይሆን ህይወት ውስጥ እንድትገባ አላደርግም። እስኪ ነኝ እስኪ ነኝ።
ለምንድን ነው የልጅሽን ህይወት የማበላሸው? እናት ፋዚሌት፣ እወዳታለሁ እኮ በጣም ነው የምወዳት። ፊልም ላይ እንደምናያቸው እንደ ታሪክ አካል እንደ ሳድረቲን አሊ አፈቅራታለሁ። አስፈላጊ ከሆነ ለልጅሽ እሞትላታለሁ። ብቻ ተማመኝብኝ። አንዴ እንኳን አዳምጭኝና የምልሽን ነገር ተረጅኝ። ማንንም ሰው መጠየቅ ትችያለሽ። እኔ መጥፎ ሰው አይደለሁም። እባክሽን ተረጅኝ።
ውይ ውዴ፣ ውይ ልጄ፣ ለምንድን ነው ይህንን ቀደም ብለህ ያልነገርከኝ? አይ አሁን በጣም ከበደኝ። አይ እውነት በጣም ልቤ ተነካ። አይ ልጄ፣ አየኸው አይደል እጄ ላይ ያለው ጸጉር ተነሳ።
አዎ ከልቤ ነው።
ፈጣሪ ብቻ ነው ከልብ እንደምታፈቅራት የሚያውቀው አይደል እንዴ?
አዎ
አዎ አዎ። ስለዚህ ልጄን ከልብ በጣም ታፈቅራታለህ ማለት ነው እ? ትወዳታለህ፣ ግን እኔም እወዳታለሁና እስኪ ጭንቅላትን ለማሰራት ሞክር። ልጄ አጠገብ እንዳትደርስ።
ትናንትና ልጅቷ መሬት ለመሬት ስትጎትታት ነበር።
ብልጡንና የምልህን ስማ። አሁን እናት ጋር መደወል ሊኖርብኝ ይችላል። ስለዚህ እኔም ቢሆን እናት ጋር ደውላለሁ። አንድ ባንድ ያደረግከውን ነገር አሳውቃታለሁ።
ቆይ እያስፈራራሽኝ ነው እናት ፋዚሌት? ይሄ ሁሉ በትልቁ ቤት ጉዳይ ነው አይደል?
አዎ አዎ፣ አቶ ያሲን አዎ። ምንም አላደረክም። ዝም ብለህ ከጓደኞች ጋር ኳስ ስትጫወት ነበር አይደል? ፋዚሌ ለልጇ ብላ ነው የምታስበው። እኔ እኮ እልም ያልኩኝ አራዳ ነኝ። ማንም አያታልለኝም። እወቅ።
እዛ ትልቅ ቤት ውስጥ እንድትገቢና ከእናቴ ጋር እንድትስማሚ ያደረኩት እኔ ነኝ።
ያመሃል እንዴ? ከእናቴ ጋር እንድትስማሚ ማለት ምን ማለት ነው? እናትህ ማን ነች? አንተ ማን ነህ? ንገረኝ እስኪ። ለምንድን ነው ከእናትህ ጋር መስማማት ያለብኝ? በል ከዚህ በኋላ ላይህም እንኳን አልፈልግም። ይህንን ውሰድ፣ ከፊቴ ጥፋ። ሄደህ ደዛ አይንህም ማየት አልፈልግም። ተነሽ ልጄ ተነሽ። በጠዋት እንድመታሽ አታድርጊኝ። በይ ፍጠኚ።
ምን ተፈጠረ?
አሁን ይሄን ይዘሽ ነው የምትተኚው? አሁንም ተነሽ። ወሬ አልፈልግም። በይ ቶሎ ተነሽ፣ ፊትሽን ታጠቢ። በመጀመሪያ ቀን ማርፈድ የለብንም። በመጀመሪያ ቀን አሁን ቆንጆ ልብስ ማዘጋጀት አለብን። አዎ ይሄ ነገር ደግሞ ምንድን ነው? አዎ ልብሶችሽን ብመርጥ ይሻለኛል። እሺ። አይ
ኡፍ፣ ይሄ አልጋ አይመችም። ሰውነቴ በሙሉ ድቅቅ ብሏል። አልጋ ሳይሆን ድንጋይ ነው የሚመስለው። አንድ ቀን እንኳን ተመችቶኝ መተኛት ነው የምፈልገው። አንድ ቀን ብቻ ቢመቸኝ ምን አለ?
ትናንትና የሰው ቤት ለምንድን ነው ይዤሽ የሄድኩት? ምን አይነት አልጋና ትራስ ላይ እንደሚተኙ እንድታይ ነው እና እንደነሱ ለመሆን እንድትጠሪ ነው። አንቺ ግን ጭንቅላትሽ ቀፎ ነው።
እማዬ፣ ይህንን አልጋ መቼ ነው የምገላገለው?
በይ ተነሽ፣ ተነሽ እና ተዘጋጅ። ነቅተሻል አይደል? መቼ እንደምትገላገዩ ታውቂያለሽ? እሱን ልንገርሽ። መቼ እንደምትገላገዩ ታውቂያለሽ? እሱን እንድነግርሽ ከፈለግሽ በደንብ ስሚኝ። የዚህ ውድድር አሸናፊ ስትሆኚ ትገላገየዋለሽ። በይ ልጄ ፍጠኝ። በጠዋቱ ብዙ እያስወራሽኝ ነው፣ እናረፍዳለን። ተነሽ።
ያ ሰውዬ ሴተኛ አዳሪ መስየው ነበር። ምን እንዳደረገ ታውቂያለሽ? $100 ፊቴ ላይ ወረወረብኝ።
ሂጂ ሂጂ ሂጂ። አንቺ ልጅ በጣም ትደናበሪያለሽ። ምንድን ነው የሚሻልሽ? ቦርሳ እንኳን መያዝ አትችይም። አይ እስኪ ታክሲው ጋር ሂጂ ሂጂ ሂጂ።
ኦ ወይዘሮ ፋዚሌት ሰላም ነው? እንደዚህ አምሮብሽ ወዴት ልትሄጂ ነው?
አየሽ፣ አሁንም እንዲያወሩ አደረግናቸው።
ዛሬ ደግሞ ወዴት ነው የምትሄጂው?
ወዴትስ ብንሄድ እናንተን ምን የሚያገባችሁ ነገር አለ?
እማዬ ታያቸው።
እስቲ ቆይ ልቀቂኝ። ምንድን ነው በሽተኞች ናችሁ?
አሁን ደግሞ የት ልትሄጂ ነው? ስራ አገናኝ ፍለጋ ነው?
የምን ስራ አገናኝ ነው? እስኪ በጠዋቱ አታስቂኝ። እብድ ናችሁ። ሁሉም ስራ አገናኝ የእኛም መልስ ነው የሚጠብቁት። ሁሉም። በጣም ይቅርታ መሄድ አለብኝ።
እንዴት እንዴት ነው የሚያደርጋት?
አረ በጣም
በቃ በዛ ላይ እንቅስቃሴው በታክሲ ነው።
እሺ በቃ ፎቶ አታንሱ። በቃችሁ። ሂዱ፣ ሂዱ፣ ሂዱ። በቃ ሂዱ። እባካችሁ ሂዱ፣ ከዚህ ሂዱ። እሺ ሂዱ። የምትፈልጉትን አግኝታችኋል። በቃ ሂዱ። በቃ መሄድ ትችላላችሁ። በቃ በቃ።
እባክህን ቀስቅሰውና ስላለው ነገር ይንገረን።
እባክህ መረጃ እንዲሰጠን ፈልግ።
እባክህ መረጃ ስጠን።
እባክህን ይንገረን።
ቀስቅስልን።
እባክህን።
ይነሳና መረጃ እንዲሰጠን እንፈልጋለን።
እባክህን መረጃ ስጠኝ።
እሺ አንበሳው፣ መኪና ውስጥ ተኝተሃል።
እንዳልጋ አይመችም።
በል ወደ ቤት ሂድ።
በል ሂድ ወንድሜ፣ ለቁርስ እንዳታረፍድ። በጠዋት እንድትጮህብኝ አልፈልግም። እባክህ በቃ ሂድ።
አታናደኝ። ትናንትና አውርተን የለ እንዴ? ትናንትና ታርቀን የለ?
አሁንም እየተጣሉ ነው።
የአንተ እናት ብቻ ነው እንዴ ሞተችው? ራስን አረጋጋ እንጂ። እኔም ህመሙ ይሰማኛል። ሁላችንም ተጎድተናል።
አንተ ሂድና ብቻህን እዘን እሺ። እኔን ተወኝ።
እባክሽ ተያቸው ልጄ፣ እስከ ዘላለሙ ተጣልተው ይቀሩ። ልክ እንደኛ ናቸው። ሩጪ ልጄ። ውይ ነይ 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 ቶሎ በይ።
ወይዘሮ ፋዚሌ ስንት ሰዓት ነው?
ስንት ሰዓት ነው? ስንት ሰዓት ነው ሰዓቱ ልጄ?
አውቶቡስ ልታስመልጡኝ ነበር፣ ልቀር ነበር ማለት ነው።
እንዴት ሊሆን ይችላል ወይዘሮ ሳሊያ? እኔ እያለሁ ምንም አይፈጠርም። ተሸክሜሽም ቢሆን ወደ ሀገርሽ አደርስሽ ነበር።
ደግሞ ልጅሽንም ይዘሻት ነው የመጣሽው። ይሄ እኮ የህፃናት መዋያ አይደለም። በይ ፀጉርሽን አስይዢ። እንደዚህ ሆኖ ስራ አይሰራም። የምልሽ ገብቶሻል ፋዚሌት?
አታስቢ፣ እኔ ጸጉሬን እሰበስበዋለሁ። ልጄም እዚህ አትቆይም። ችግር የለውም። አሁን በሚመጣ ባስ ወደ ቤት እልካታለሁ። እኛ ስርዓት ያለን ሰዎች ነን። ታክሲሽ መጣ። በይ ሂጂ እንዳይረፍድብሽ።
በየሰዓቱ እየደወልኩ ጠይቅሻለሁ። እውነቴን ነው የምልሽ፣ ምንም አይነት ችግር መስማት አልፈልግም።
አታስቢ ወይዘሮ ሳሊያ፣ ምንም ነገር አያሳስብሽ። ለመልካም እድል ከጀርባሽ ውሃ ብንደፋ ጥሩ ነበረ፣ ግን መልካም ምኞት እንመኛለን።
ወይዘሮ ፋዚሌት፣ አንድ ቅሬታ መስማት አልፈልግም። እኔን በትንሽ ነገር እንኳን ብታሳፍሪኝ እውነቴን ነው ይበልጥ አሳፍርሻለሁ። መልካም ቀን።
ደህና ሁኚ። ምንም አታስቢ። መልካም ቀን ይሁንልሽ። ሁሉንም ሰው ሰላም በይልኝ። አይዞሽ። ቻው ቻው። ቆሻሻ ሰይጣን፣ መቼም እንደማትመለሽ ተስፋ አደርጋለሁ። አየሻት አይደል? ከመሄዷ በፊት ምን እንዳለች ሰማሻት አይደል? በይኔ ልጄ፣ ወደ ምርጡ ቤተ መንግስት እንኳን በሰላም መጣን።
ደህና አደራችሁ። እንዴት አደራችሁ?
ሰላም።
መልካም ስራ። ደህና አደርክ ወንድሜ።
ደህና አደርክ ወይዘሪት ሀዛን።
በጠዋት ማን መጥቶ ነው?
የተናደደው ልዑል በጠዋት ነው የገባው እና እስካሁን እየሮጠ ነው። ልቡ እንዳይፈነዳ ብቻ ነው የፈራሁት።
እዩ፣ በጣም ለስላሳ ነው። ሰዎች እንደዚህ አይነት አልጋ ላይ ሲተኙ ሊቃዡ ራሱ አይችሉም። እዚህ ትራስ ላይ መተኛት ቁልል ደመና ላይ እንደ መንሳፈፍ ነው።
በጣም ለስላሳ ነው እማዬ።
ቆይ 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 ቆይ፣ አሁን እጠፊው። አዎ ጎበዝ ልጅ። ወይዘሪት ኤጄ ምርጥ ነው ያደረገች አይደል? አየሽ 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 ልጄ፣ እዚህ ለስላሳ አንሶላ ላይ ነው መተኛት የሚገባሽ አይደለም? እናትሽ ይህንን ነው የምትመኝልሽ። ምክንያቱም አንቺ ይሄ ነው የሚገባሽ። ይሄ ሀብትና ምቾት ከማንም በላይ ለአንቺ ይገባሻል። ይህንን ሁሉ ስታይ ምን ማሰብ እንዳለብሽ ታውቂያለሽ ብዬ አስባለሁ። ልክ እንደ እናትሽ ብልጥ ነሽ ብዬ አስባለሁ። ነይ። ወይ ወይ ወይ፣ ያ ምስኪን ሌሊቱ ሙሉ ይህንን ሲያይ ነው የሚያድረው። ገና ያልጨረሰችው ስዕል አላት ማለት ነው አይደል?
የእውነት ምስኪን ሴት ናት። ስዕሏን እንኳን ሳትጨርስ ነው የሞተችው።
እጣ ፈንታ ነው ልጄ። አይ አይ፣ ይህንን ይኸው ልጄ። ወይ ወይ፣ እንዴት ደስ እንደሚል! ውድ እንደሆነ እርግጠኛ ነኝ። ውድ ነው።
ወይ እማዬ፣ እንዴት ደስ የሚል ሽቶ ነው እማዬ።
አየሽ አየሽ ልጄ፣ እኛ እኮ ነን ምስኪን ሆነን የቀረነው። እነሱ ይህንን እየተቀቡ ነው ወጣት የሚመስሉት እና ጥሩ የሚሸቱት። ወጣት፣ ቆንጆ፣ ገንዘብ ያለው ደስ አይልም? ግን ምን ያደርጋል፣ ሀብታምንም ድሃንም እኩል የሚያደርገው ሞት አለ። ሁለቱንም መቃብር አንድ ያደርጋቸዋል። መቃብር ቢሆንም ቢሄዱም ግን በምድር እያሉ ሕይወትን በደንብ ያጣጥማሉ። በደንብ አድርገው ደስ ሲል። ወይ ፈጣሪ! ኡፍ!
እማዬ ምን እያደረግሽ ነው?
ቆይ ልጄ፣ ቆይ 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 ቆይ፣ በቃ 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 በቃ። አሁን ሄጄ ሰዎችን ማየት አለብኝ። ብዙ ከቆየው ጥሩ አይመጣም ልጄ። አንቺም ብዙ እንዳትቆይ። ስሚ ደግሞ አቶ ሲናንን መከታተልሽ እንዳትረሽ።
እዚህ ምን እየሰራሽ ነው አንቺ?
እኔ
በይነ ወደ ወጥ ቤት እንሂድ። ቶሎ በይ። ምን ይገትርሻል? ነይ እንጂ እያልኩሽ ነው።
ቆንጆ ስዕል ነው አይደል? እኔና አንቺ ብቻ ነን የሌለንበት። ያሳዝናል።
ኢሴን ውዴ፣
የቤተሰብ አባል የሆንኩ ይመስል እዚህ ቆሜያለሁ፣ ግን አይደለሁም። ይሄ እንዴት የሚያስጠላ ነገር እንደሆነ አታውቅም። አቶ ሲናን የት ነው? የለም። ግን ማንም ሰው ምንም ነገር አላለም። ግን እኛ የግድ እዚህ ቦታ ላይ መገኘት አለብን። ማለቴ ምንም ቢያደርጉ እዚህ መገኘት አለብን። ያቺ ማናት?
ሐዚም።
ከእንግዶቹ ጋር አንቺ ሁኚ እሺ።
እሺ ውዴ።
አባዬ፣
አንድ ሰው መሸኘት አለብኝ ልጄ። ቀብር ላይ መጥተሽ ነበረ፣ አይቼሻለሁ። ግን በጭራሽ ማመን አልፈለግኩም። አንቺ እንዳልሆንሽ ራሴን አሳመንኩኝ። ቃሏን ጠብቃ አልመጣችም ብዬ ለራሴ ነገርኩት። ግን መጥተሽ ነበረ።
በጣም ይቅርታ፣ ቃሌን መጠበቅ አልቻልኩም። መጸለይ ብቻ ፈልጌ ነው። ፈጣሪ ያጽናችሁ። አንዴ ብቻ ላይ ፈልጌ ነው። ተረዳኝ እባክህ።
ሂጂና የራስሽ ቤት ጸልይ። እንዴት ቤቴ ትመጫለሽ? እንዴት ደፍረሽ እዚህ ቤት ትመጫለሽ? ምን ነካሽ?
ቤት መቀመጥ አልቻልኩም። አንዴ እንኳን ላየው ፈልጌ ነበር። አንዴ አንዴ በየቀኑ ጸልይለታለሁ።
ምን እያልሽ ነው ያለሽው? ምን እያልሽ እንደሆነ ግን ታውቂያለሽ?
እባክህ እባክህ፣ እውነት ምንም አልልም። ቃል እገባለሁ። አንድ ቃል አልተነፍስም። እባክህ እባክህ ልለምን።
እብድ ነሽ እንዴ? ማንን ነው ማየት ፈለግሽው? ቆይ ማንን ነው?
የኔ ልጅ ነው፣ የኔ ልጅ።
ትሰሚያለሽ? እሱ የአንቺ ልጅ አይደለም። ይህንን ደግሞ ብዙ ጊዜ ነግሬሻለሁ። የኔና የሴቬንች ልጅ ነው። ይገባሻል? ይበልጥ ሳልናደድ በፊት ሂጂ። ምንም ወሬ አልፈልግም። ከዚህ በኋላ ቤቴም ሆነ ያለሁበት አካባቢ ደፍረሽ እንዳትመጪ። በተለይ በተለይ ደግሞ ልጅ አጠገብ እንዳትደርሽ።
አቶ አዚም፣ አቶ አዚም፣ እባክህን ቆይ። አቶ አዚም፣ አቶ አዚም፣ ምናልባት ልታናግረኝ ከፈለክ ይህንን ያዝ፣ እንካ ያዘው። አንድ ቀን ሊቆጭ ይችላል። አቶ አዚም፣ አቶ አዚም፣
እማዬ፣
አንቺ ቀልቤን ገፈፍሽው። ምንድን ነው? ነይ ነይ ነይ። እች ሴትዮ ማናት? በጣም ነው ያናደደችው።
ማንን?
አቶ አዚም፣ አቶ አዚም።
ያዢው ያዢ ያዢው። ሴትዮዋ ራሷን ልትስት ነው።
እማዬ፣ ምን እየተካሄደ ነው?
ያዢ ያዢ። ሴትዮዋ ጋር ደርሼላት ልምጣ።
ቆይ እንጂ እማዬ።
እባክህ ልጄን አንዴ ብቻ እንዳይፈቀድልኝ፣ ልጄን አንዴ ብቻ እንዳይፈቀድልኝ።
ውይ አይዞሽ እህቴ፣ ተረጋጊ ተረጋጊ፣ ቀና በይ። ምን ተፈጥሮ ነው? ውሃ ላምጣልሽ?
አይ አመሰግናለሁ።
ምንድን ነው የሆንሽው? ለምንድን ነው በዚህ ሰውዬ እንደዚህ የተናደድሽው? የኔ እመቤት የብድር ጉዳይ ነው? ገንዘብ ፈልገሽ ነው?
አይ እኔ ከማንም ጋር ምንም ችግር የለብኝም።
እቺ ሴት ቤቷ እኛ ሰፈር ነው።
ልጅቷ የት ሄዳ ነው? የዚህ ነገር ስም ምንድን ነበር? ልጅሽ የት ናት?
አይቻታለሁ ግን አልጠራዋትም።
ግን እንደዚህማ አይሆንም። የማናውቀው ሰው ጣፋጭ ነገር ካቀረበ ከባድ ነው። ስምሽ ማን ነበር?
አልቀረብሽም። ስምሽ ማን ነው? ጉሉ ነው?
ጉልተን።
ስሚ ጉልተን፣ እኔ ፋዚሌት እባላለሁ። በዛ ላይ ወይዘሮ ይቀድማል። አብረሽ ስትዩ ምን ይሆናል? ወይዘሮ ፋዚሌት ይሆናል። ልመጂው እስኪ ትንሽ በዩ።
ወይዘሮ ፋዚሌት።
ወይዘሮ ፋዚሌት አይደለም፣ ወይዘሮ ፋዚሌት። እስኪ አንዴ ድገሚው።
ወይዘሮ ፋዚሌት።
ጎበዝ ልጅ። ወይዘሮ ፋዚሌት ማነች? የሚያውቅ ሰው አለ? የዚህ ቤት ኃላፊ ነች። ለጊዜውም ቢሆን ከወይዘሮ ሳሊያ ስልጣኑን ተረክባለች። ከዚህ በኋላ እኔ ነኝ የምፈልገውን ነገር በሙሉ ማዛችሁ። በይ ወደ ስራሽ ግቢ። በይ።